የሚቆጠሩ ዜጎቿ ድጋፍ እንዲሹ ባደረገ፣ በሺዎች የሚቆጠሩ ደግሞ በረሃብ ቋፍ ላይ እንዲገኙ ባስገደደ የከፋ ድርቅ ውስጥ ትገኛለች። በአስርተ ዓመታት ውስጥ ከታዩት ሁሉ የከፋው ነው በተባለው በዚህ ድርቅ የተጎዱ 4.3 ሚሊዮን ገደማ ሶማሊያውያን መካከል ከ500 ሺህ በላይ እንደተፈናቀሉ የተባበሩት መንግስታት ድርጅት አስታውቋል። ባይዶዋ የተባለችው ከተማ 400 ሺህ ያክል የሀገር ውስጥ ተፈናቃዮችን እንዳስጠለለች የተነገረ ሲሆን፣ በድርቁ የተጎዱ ተጨማሪ ሰዎች ምግብ፣ መጠጥና መጠለያ ፍለጋ ወደ ከተማዋ በየዕለቱ እየጎረፉ መሆናቸውም ተሰምተዋል። የአልሸባብ ታጣቂዎች የረድኤት ስርጭትን በማስተጓጎላቸው ባኮክ የተባለውን ክልል የመሰሉ አስፈላጊ እርዳታ እንዳያገኙ እንዳደረገ ለአሜሪካ ድምፅ ምስክርነታቸውን የሰጡ ነዋሪዎች ገልጸዋል። ማሊ የተገደሉባትን ከ20 በላይ ወታደሮች ለማሰብ የ3 ቀን ብሔራዊ ሐዘን አወጀች። አርብ ዕለት ሞንዶሮ በምትባል ከተማ በሚገኝ የጦር ሰፈር ላይ ጥቃት የተከፈተ ሲሆን 27 ወታደሮች ሲገደሉ 33 ደግሞ ቆስለዋል። ይህን ተከትሎ የማሊ ሽግግር መንግስት ፕሬዚደንት አሲሚ ጎይታ ብሔራዊ ሐዘኑን ትናንት አውጀዋል። በሽግግሩ መንግስት መግለጫ መሰረት ሰባት ወታደሮች እስካሁን ያሉበት አልታወቀም። መግለጫው አክሎም 47 ሽብርተኞች በዕለቱ፣ 23ቱ ደግሞ በቀጣዩ ቀን ጠዋት ተገድለዋል ብሏል። ጥቃቱ የደረሰው በ2020 የአውሮፓውያኑ ዘመን በጉልበት ስልጣን የያዘው ወታደራዊ መንግስት ባሳለፍነው ህዳር የፈረንሳይ ወታደሮች የሀገሪቱን ግዛት ለቀው እንዲወጡ በጠየቀ ማግስት ነው። ቀደም ባለው ጊዜ የፈረንሳይ ፕሬዚደንት ኢማኑኤል ማክሮን ከ4 እስከ 6 ወራት ባለው ጊዜ ወታደሮቻቸው ማሊን ለቀው እንዲወጡ ማዘዛቸው ይታወሳል። ይሄ ውሳኔ የተሰማው በፈረንሳይና በማሊ መንግስታት መካከል ያለው ፍጥጫ ለወራት ከዘለቀ በኋላ ነው። የፈረንሳይ ጦር ወደ ማሊ የገባው በአውሮፓውያኑ 2013 ዓ.ም ሲሆን ዓላማው በእስላማዊ ታጣቂዎች እጅ ውስጥ የገባውን የሀገሪቱን ሰሜናዊ ክፍል ማስመለስ ነበረ። ከዚያ በኋላ በተከታተሉት ዓመታት ውስጥ ግን ሁለቱም ጦሮች ጥቃቶችን ማስቆም ሳይችሉ ቀርተው እስላማዊ ታጣቂዎች ከሰሜኑ የሀገሪቱ ክፍል ወደ ማዕከላዊ የሀገሪቱ ግዛቶች ተስፋፍተዋል። ዩክሬን አሁን በያዘችው መንገድ የምትቀጥል ከሆነ የሀገርነት ሕልውናዋ አደጋ ላይ እንደሚወድቅ የሩሲያ ፕሬዚደንት ቭላዲሚር ፑቲን አስጠነቀቁ። ኤሮፍሎት ከተሰኘው የሩሲያ አየር መንገድ ሰራተኞች ጋር የተገናኙት ፑቲን በዩክሬን ሰማይ ላይ ከበረራ ነጻ ቀጠና የሚሰመር ከሆነ ለአውሮፓ ብቻ ሳይሆን ለመላ ዓለም የሚተርፍ የገዘፈ አውዳሚ ውጤት እንደሚተው አክለዋል። የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ የሰሜን አትላንቲክ የጦር ቃል ኪዳን ኔቶ ከበረራ ነጻ ቀጠና አለማስመሩን አንስተው ወቅሰዋል። የምዕራባውያኑ የጦር ትብብር ማዕቀቡ ከሩሲያ ጋር ያለውን ግጭት ያባብሳል ሲል ተናግረዋል። ይህ በእንዲህ ያለ የዩናይትድ ስቴትሱ ፕሬዚደንት ጆ ባይደን ትናንት ምሽት ከፕሬዚደንት ዜሌንስኪ ጋር ተነጋግረዋል። ሁለቱ መሪዎች ዩናይትድ ስቴትስ አጋሮቿና የግል ኢንዱስትሪዎች ሩሲያ የጦር ወጪ እንዲኖርባት ባደረጉት እንቅስቃሴ ዙሪያ መክረዋል። ባይደን አስተዳደራቸው የደህንነት፣ ምጣኔ ሀብት፣ ሰብአዊ ድጋፎችን እንዳጠናከረና ተጨማሪ የገንዘብ ፈሰስ ለማስፈቀድ ከሀገሪቱ ኮንግረስ ጋር እየሰራ መሆኑን አስታውቀዋል። ዘለንስኪ በትናንትናው ዕለት ቀደም ብለው የሕዝብ ተወካዮችና የምክር ቤት አባላቶችን ጨምሮ ከ300 በላይ ከሆኑ ሰዎች ጋር በርቀት ስብሰባ የተቀመጡ ሲሆን አገራቸው የሩሲያን ወረራ የምትዋጋበት ተጨማሪ የአውሮፕላን ድጋፍ እንዲደረግላቸው መጠየቃቸውን የዩናይትድ ስቴትስ ምክር ቤት አብላጫ ድምፅ የያዘው ዲሞክራት ፓርቲ መሪ ቻክ ሹመር ተናግረዋል። ዓለም አቀፎቹ የክፍያ ስርዓቶች ማስተር ካርድ እና ቪዛ ካርድ በሩሲያ አገልግሎታቸውን ማቆማቸውን አስታወቁ። የሀገሪቱን የፋይናንስ ሁኔታ እንደሚጎዳ የተነገረለትን ውሳኔ ድርጅቶቹ ያስተላለፉት ትናንት ቅዳሜ ሲሆን ማስተር ካርድ በሩሲያ ባንኮች የተሰጡ ካርዶችን እንደማይቀበል፣ የውጭ ሀገራት ካርዶችንም በሩሲያ ሱቆችና የገንዘብ ማውጫ ማሽኖች ላይ እንደማይሰሩ አስታውቋል። ቪዛ በበኩሉ በቀጣይ ቀናት በሩሲያ የሚደረጉ ልውውጦችን ለማስቆም ከአጋሮቹ ጋር እየሰራ እንደሆነ አስታውቋል። የቪዛ ድርጅት ሊቀመንበርና ዋና ስራ አስፈጻሚ አል ኬሊ ውሳኔ የተላለፈው ሩሲያ ካለ ትንኮሳ ዩክሬንን መውረሯን ተከትሎ በታዩ ተቀባይነት የሌላቸው ክስተቶች ምክንያት መሆኑን አስረድተዋል። ሌሎች በርካታ ድርጅቶችም ተመሳሳይ እርምጃ መውሰዳቸው ይታወሳል። የሁለቱ ድርጅቶች ውሳኔ የምር ለውጥ እንደሚያስከትል እየተነገረ ነው። ቪዛም ሆነ ማስተርካርድ በአውሮፓውያኑ 2021 ወይም ባለፈው የፋይናንስ ዓመት ከተጣራው አጠቃላይ ገቢ 4 በመቶውን ያገኙት በሩሲያና በአካባቢው በተደረጉ የግብይት ሂደቶች እንደሆኑ አስታውቀዋል። ዩክሬን ውስጥ ከሚደረጉ የንግድ እንቅስቃሴዎች የተገኘው የተጣራ ገቢ በቪዛ በኩል 1% ሲሆን ማስተርካርድ በበኩሉ 2% መሆኑን አስታውቀዋል። በስተመጨረሻም በሶስት የአፍሪካ ሀገራት ውስጥ የሚደረገው ሁለተኛው የአፍሪካ ቅርጫት ኳስ ሊግ በሴኔጋል ዳካር ተጀምሯል። እስካሁን በተደረጉ ጨዋታዎች የጊኒው ሴዱ ሌጋሲ አትሌቲክ ቡድን የሴኔጋሉን ዳካር ዩኒቨርሲቲን ቡድንን 85-70 አሸንፏል። በዛሬው ዕለት የሞሮኮው ኤኤስ ሳሊና የሩዋንዳው ኢነርጂ ቡድን እንዲሁም የቱኒዚያው ዩኤስ ሞንስራኒና የሞዛምቢኩ ኤፍዲ ቤራ ይገጥማሉ። 12 ሀገራት የሚሳተፉበት ውድድር እስከ ግንቦት 20 2014 ዓ.ም ይቀጥላል። ካይሮና ኪጋሊ ተጨማሪ ጨዋታዎችን የሚያስተናግዱ ከተሞች ናቸው።
አድማጮች፣ ለምሽቱ ያዝንላችሁ ዜናዎች እነዚህ ናቸው። አሁን ወደ ቀሪ የእሁድ ምሽት ዝግጅቶች እመልሳችኋለሁ።
ትዝታ በላቸውና
አሉላ ከበደንን ለምሽቱ ከተሰናዱት ልዩ ልዩ ቅንብሮች ጋር እስከ ምሽቱ 4 ሰዓት አብረናችሁ እንዘልቃለን።
ወደ ዕለቱ ዝግጅቶች ከማምራታችን በፊት አዎን፣ በራዲዮ መጽሔት ወግ መሰረት
የሳምንቷን ምርጥ ግጥም እናስቀድም። አንደኛው ሰው ለአንዱ በቀን ወይ በሌሊት በጾም በቅበላ የበላ ይኖራል ይብላኝ ለተበላ። ጋጋሪው ቢራቀቅ ቢሰወር ምጣዱ የዕለት እንጀራ ነው አንደኛው ሰው ላንዱ። የሳምንቷ ምርጥ ባደረግናት የእውቁ ገጣሚ በእውቀቱ ስዩም አንደኛው ሰው ለአንዱ የተሰኘች ምጥን ግጥም ፕሮግራማችንን ጀምረናል። የበእውቀቱ ስንኞች ብዙ ጊዜ በፕሮግራሙ ይሰሙ ከነበሩ ግጥሞች ውስጥ ነበሩና የስራዎቹ አድናቂ ከሆኑ የራዲዮ መጽሔት ተከታታዮች ዘንድ ሳይናፈቅ አልቀረም። ለሁሉም በእውቀቱ እናመሰግናለን።
ባለፈው አርብ ከዚህ ዓለም በሞት የተለዩትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስን ሕይወትና ስራ ለመዘከር የተሰናዳውን
ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን ለመላ ኢትዮጵያውያን ታላቅ ጉዳት ነው ብዬ አምናለሁ።
የሰማችኋቸው በዋሽንግተን ዲሲና አካባቢዋ ሀገረ ስብከት ሊቀ ጳጳስ የሆኑትን ብፁዕ አቡነ ፋኑኤልን ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ኢትዮጵያውያንን በፓትርያርክነት መሾም ከጀመረችባቸው 1880ዎቹ ወዲህ አራተኛው የኢትዮጵያ ፓትርያርክ የነበሩት ብፁዕ ቅዱስ አቡነ መርቆሬዎስን ሰሞነኛ እልፈት አስመልክተው ከተናገሩት የተወሰደ ነው። ብፁዕ ቅዱስ አቡነ መርቆሬዎስ ለሕዝበ ክርስቲያኑም ሆነ ለመላ ኢትዮጵያውያን የሚበጁ በርካታ መልካም ተግባራትን በሕይወት ዘመናቸው መከወናቸውን የሚያወሱት ብፁዕ አቡነ ፋኑኤል ጎልተው ይታወቁበታል ያሉትን ምግባር እንዲያስረዳሉ።
ቅዱስነታቸው በሀገር ውስጥም በውጭ ሀገርም ቤተክርስቲያኒቱን ደከመኝ ሰለቸኝ ሳይሉ በቅንነትና በታማኝነት ራሳቸውን ዝቅ በማድረግ አገልግሎት ሲሰጡ የኖሩ ቅዱስ አባት ናቸው። በሕይወታቸውም ብዙ ፈተና የተቀበሉ መከራ የተቀበሉ አባት ናቸው። በመጨረሻም ላይ ራሳቸውን በአርምሞ በዝምታ ከማንም ጋር ምንም ነገር ሳይነጋገሩ ከፈጣሪያቸው ጋር ብቻ በመነጋገር ረጅሙን ዘመን ያሳለፉ የትዕግስት አባት የጸሎት አባት ናቸው።
ብፁዕ ቅዱስ አቡነ መርቆሬዎስ ፓትርያርክ ሆነው የተሾሙት በኢትዮጵያ አቆጣጠር ነሐሴ 29 1980 ዓ.ም ነበረ። ይሁንና ኢትዮጵያ ውስጥ የአገዛዝ ለውጥ መደረጉን ተከትሎ በ1983 ዓ.ም እንደደረሰባቸው በሚነገረው ፖለቲካዊ ግፊትና ጫና ምክንያት መንበራቸውን ለቀው ከሀገር መውጣታቸው በሕይወት ታሪካቸው ላይ ተጽፏል። በአንድ መንግስታዊ ድርጅት የስነ ገንዘብ ወይንም ፋይናንስ አማካሪ የሆኑት በዋሽንግተን ሜትሮ ቀጠና በሚገኘው ደብረ ገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ደግሞ የሰበካ ጉባኤ የቦርድ ሊቀመንበር ሆነው የሚያገለግሉት አቶ አቤል ጋሼ አቡነ መርቆሬዎስ በቤተክርስቲያን አሰራር ውስጥ የመንግስትን ጣልቃ ገብነት በመቃወም ባሳዩት አቋም ያስታውሷቸዋል።
እንግዲህ ኢትዮጵያ ኦርቶዶክስ ቤተክርስቲያን ሀገር ተብላ እንደምትባል የምትጠራ የመሆኗን ያክል ባለፉት 50 ዓመታት ከደርግ መንግስት ጀምሮ ከፍተኛ ፈተናን ተቀብላለች። ይሄ ፈተናዋም ደርግ ፓትርያርኳን ገድሎ ሹመትን በስልጣኑ መሾም ከጀመረ በኋላ ይሄን ካሄደ በኋላ እኒህ ሰው ብፁዕነታቸው አቡነ ተክለ ሃይማኖት ሲሞቱ ወደ ስልጣን መጡ። ሆኖም ግን ኢህአዴግ በመጣ ጊዜ የኢህአዴግ መንግስት የራሱን ከራሱ ብሔረሰብ ለማምጣት የሚፈልገውን ሀሳብ ሲተረጉም እሳቸውን አስገድዶ ከስልጣን ያወረደበትን አካሄድ ሀገር ዓለም የሚያውቀው ነው። ከዚያ በኋላ እንግዲህ ወደ ስደት ዓለም ሲመጡ የዚህ የጠቅላላ የህወሓት የሚሰራው ግፍ መልኩ በማን ላይ ይደርስ እንደነበረው የተጠቂዋ ቤተክርስቲያን ምልክት ሆነው ነው ይህንን ዘመን ሁሉ የኖሩት። ቤተክርስቲያኗ ከፍተኛ ጉዳት ደርሶባታል። አስተዳደሯ በደል እንዲኖርበት በጠቅላላ አብያተ ክርስቲያናት በየቦታው በየሀገሩ በእንዲህ ያለ በተዛባ በስጋዊ መንፈስ እንድትመራ በሆነበት ጊዜ ይህ ትክክል አይደለም፣ ሀገር ቤተክርስቲያን እንዲህ አይደለም የምትሆነው፣ ያንን ስርዓት የሚቃወመውን አካል ማለት ጨለማውን መንፈስ የሚቃወምን አካል መርተው መስቀላቸውን ይዘው ይሄ ጊዜ ያልፋል፣ ግን አላግባብ የሆነ አሰራርን አላግባብ የሆነ ቤተክርስቲያን ላይ የተጣለ ቀንበርን አንቀበልም ብለው የነጻነትን መንፈስ አማክለው ሆኖም ደግሞ በአርምሞ የእግዚአብሔርን ጊዜ እንጠብቃለን ብለው በውጭ ሀገር ሰሜን አሜሪካ ነዋሪነታቸውን አድርገው እዚህ በተለይ በዲያስፖራ የሚገኘውን የኢትዮጵያዊ ምዕመን የኦርቶዶክስ ምዕመን አይዟችሁ በርቱ፣ ይሄ ቀን ያልፋል የሚለውን መንፈስ ይዘው ነው የቀጠሉት።
ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አቡነ መርቆሪዎስ በስደት በዩናይትድ ስቴትስ ውስጥ ከ20 ዓመታት በላይ ኖረዋል። በዋሽንግተን ዲሲና አካባቢዋ ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ፋኑኤል በእነዚህ ዓመታት ውስጥ የሀገር ቤቱን የፖለቲካ ሁኔታ በመከተል በቤተ ክርስቲያኒቱ ውስጥ የተፈጠሩ መከፋፈሎች ለስደት በተዳረጉት ፓትርያርክ ላይ ስለፈጠሩት ፈተና እንዲያወሳሉ።
ቤተክርስቲያኒቱን በሶስት ተከፍላ ነበረ። በኢትዮጵያ ሲኖዶስ የሚተዳደር፣ በገለልተኛ የሚተዳደር፣ በቅዱስነታቸው የሚመራ በሚል በሶስት የተከፈለ ስለነበረ ለቅዱስነታቸው በእውነቱ በጣም አስቸጋሪ ጊዜ ነበረ። እንደገና በውስጥ በሚነሱ ደግሞ አንዳንድ ፈተናዎች ምክንያት እንደውም ቅዱስ አባታችን ወደ አርምሞ ሁሉ የወሰዳቸው ይሄ ነው ብዬ እኔ በራሴ እገምታለሁ። እንደው ዝምታን የመረጡት ለዳኝነት ሁሉ የሚያስቸግር ነው። ይሄ ሀገር ዳኝነት ለመስጠት ውሳኔ ለመስጠት የሚያስቸግር ሁኔታዎች ስላሉ በሀገሩ ላይ ቅዱስ አባታችን ዝምታን መርጠው ነው የቆዩት እንጂ በመጠን ግን የተራራቁትን አብያተ ክርስቲያናት ለማቀራረብ ሄዶ ለሚጠይቃቸው ሁሉ በራቸውን ክፍት አድርጎ በጣም ፈቃደኛ ናቸው። በተደጋጋሚ የማግኘቱ እድል ነበረኝ። በዓል ሲሆን ገብርኤል እያሉ እንኳን አደረሰው ለማለት እሄዳለሁኝ እና ሀገራቸውን ለመግባት የነበራቸው ስሜትና ፍላጎት ትልቅ ነበረ፣ ጉጉት ነበረ። የሀገራቸው ሰላምና የሀገራቸው መረጋጋት ይናፍቁ ነበረ። ይሄ ሰላሙ ዘመን መጥቶ ወደ ሀገራችን ብንገባ የሚል ጉጉት ነበራቸው። ያው ምኞታቸውን እግዚአብሔር ግን አሳክቶላቸው በእውነቱ በዚያው በሀገራችን በተደረገው የፖለቲካ ለውጥ በእውነቱ ትልቅ ባለውለታ ናቸው። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በእሳቸው አማካኝነት ቅዱስ ሲኖዶስ በዚህም በዛም ያለው ሁሉም በማዳመጡ እሽታ በመስጠቱ ያው ፈቃደ እግዚአብሔር በመሆኑ ቅድስናቸውን መሰከረላቸው እግዚአብሔር። አገራቸው ገብተው ጥቂት ዓመታት ደግሞ አርፈው በጸሎት ሀገሪቱን ሲደግፉ ከርመው ወደማያልፈው ዓለም ከአባቶቻቸው ከቅዱሳን ማህበር ነው የተቀላቀሉ።
ሐምሌ 5 2010 ዓ.ም ብፁዕ ቅዱስ አቡነ መርቆሪዎስ ከ26 ዓመታት በኋላ ወደ ኢትዮጵያ ተመለሱ። ሕዝበ ክርስቲያኑም ሆነ የመንግስት ባለስልጣናት በደመቀ ሁኔታ አቀባበል አደረጉላቸው። ከዚህ በኋላ ግን ፓትርያርኩ በአደባባይ የተናገሩባቸው ጊዜያት ብዙም አልነበሩም። ኢትዮጵያ ባለፉት ጥቂት ዓመታት ያስተናገደቻቸውን ውጣ ውረዶች፣ የሰላም እጦትና ግጭትን የሚመለከቱ ሰዎች ከተሰሚነታቸው አንጻር አርምሞን በመምረጣቸው ዙሪያ ጥያቄ ያነሳሉ። አቡነ ፋኑኤል በዚህ ጉዳይ ይህንን ብለዋል።
አልተናገሩም ማለት ለሰው ችግሩን አልገለጡም እንጂ ወደ እግዚአብሔር አልተናገሩም ማለት አይደለም። በራቸውን ዘግተው ወደ እግዚአብሔር ይጸልያሉ፣ ይለምናሉ። ስለዚህ እንደው አደባባይ ወጥተን ከምንጮኸው ይልቅ በራቸውን ዘግተው እሳቸው ወደ እግዚአብሔር የሚጸልዩት ጸሎት የበለጠ ዋጋ እንዳለውና ፍርድም እንደሚያገኝ ይሄ ግልጽ ነውና ይሄ ትልቅ ተሰጥኦ ነው። ይሄ ሊደነቅ የሚገባው ነው እንጂ የኢትዮጵያውያን ችግር አይተው ችግራቸውን መናቃቸው ሳይሆን የኢትዮጵያውያን መበደል፣ መገፋት፣ መቸገር፣ ጉስቁልና እሱ ነው ወደ አርምሞ ውስጥ ነው የከተታቸው። ለሰው አዳማጭ በሌለበት ምድር ላይ ከመናገር ወደ እግዚአብሔር መጮሁ ይበልጣል ብለው ከሚወዷቸው ከሚያቀርቧቸው ግለሰቦች ጋር ሁሉ ንግግርን ያልፈለጉበት ምክንያት በቃ ከፈጣሪያቸው ጋር ብቻ አድርገው ተነጋግረው ማድረግ የሚችሉትን እንደ አንድ ሰው እንደ አንድ ቅዱስ አባት ፈጽመው ሄደዋልና ይሄ አርምሞ ማንም እኔ ላርገው ብዬ ቢነሳ አንዱ ላርገው ብሎ ቢነሳ የሚችለው አይደለም።
በ84 ዓመታቸው የካቲት 25 ቀን 2014 ዓ.ም ከዚህ ዓለም የተለዩት ብፁዕ ቅዱስ አቡነ መርቆሪዎስ ከቤተ ክርስቲያናት ግንባታና እድሳት ከሰብአዊና ልማታዊ ስራዎች መስፋፋት ጋር የሚነሱ መልካም ተግባራትን ማስመዝገባቸውን ማህበረ ካህናት ዘሰሜን አሜሪካ ከተወው ማስታወሻ ተረድተናል።
በደብረ ገነት መድኃኔ ዓለም የኢትዮጵያ ኦርቶዶክስ ቤተክርስቲያን የሰበካ ጉባኤ የቦርድ ሊቀመንበር የሆኑት አቶ አቤል ጋሼ ከአቡነ መርቆሬዎስ የሕይወት መንገድ ከሚቀዱ ትምህርቶች አንዱን እንዲህ ይገልጹታል።
ነጻነትን፣ አርነትን መከተል ቤተክርስቲያን ደግሞ ስራዋ ይሄ መሆኑን እንዲሁም ደግሞ ሰማዕትነት ብዙ መልክ እንዳለው አሳይተዋል። ማለት ደም የፈሰሰበት መስዋዕት ብቻ አለ መስዋዕት፣ ደም ያልፈሰሰበት መስዋዕትም አለ። ይሄም ስደት መርጠው እውነትን ይዤ ነው የምኖረው፣ እውነት እስካልተከበረች ድረስ ግን ለእኔ ስልጣኔ እዚህ አይደለም ብለው ይሄንን በዚህ ሁኔታ ይዘው የቀጠሉበት አካሄድ ትምህርት የሚሆነው። በመጨረሻ ላይ ትልቁ ነገር ቅድም ያልኩት ነው። የእግዚአብሔርን ፈቃድ መጠበቅ ምን ማለት እንደሆነ ብዙ ተናግረው አይደለም፣ ብዙ አስገድዶ አይደለም፣ ስልጣናቸው እንደምኖርም አይደለም። እግዚአብሔር ይመጣል፣ ጊዜውን ጠብቆ ያደርግልናል፣ የኛ ጊዜ ይመጣል ብለው ይሄንም አሳይቷቸዋል። በጠቅላላ ተመልሰው በክብር በወግ እንደገና በልዕልና ሄደው ተነጥቋቸው የነበረውን ቦታቸው ተመልሰው በቦታቸው ይሄንን አይተው ማለፋቸውና ለእኛም ምሳሌ የሆኑበት ትልቅ የሆነ ትምህርት የሚሰጥ ነው። በመጨረሻ ጊዜ ያገኘኋቸው July 30, 2018 በእርቁ ቀን ነበር። መባረክ አግኝተናል በዕለቱ በአጠገባቸውን እና ይሄ ትልቅ ማስታውሰው ጊዜ ነው። ስለሳቸው በፊቴም ላይ የሚቀረው በጸጥታ ውስጥ የእግዚአብሔር መንፈስ ይዘው መቀመጥ የሚችሉና በዚያም እንኳ ሕዝብን፣ ሀገርን፣ ቤተክርስቲያንን መምራት የሚችሉ መሆናቸውን ያየሁበት ጊዜ ሁል ጊዜ ከኔ ጋር የሚቀር ትዝታቸው ነው።
ብፁዕ አቡነ ፋኑኤል በበኩላቸው ከትዕግስትና መቻቻል ጋር የተገናኘውን የአቡነ መርቆሬዎስን አበርክቶት ለማጉላት ወደዋል።
እኛ ዛሬ ከሳቸው ልንማር የሚገባን ትዕግስትን፣ መፋቀርን፣ አንዱ የሌላውን በደል ይቅር የማለትን እነዚህ ነገሮች ሁሉ ከቅዱስነታቸው ሕይወት ልንማር ይገባናል። ፈተናዎች እንደሚያልፉ አውቀን መጽናት እንዳለብን፣ መታገስ እንዳለብን የአባታችን ሕይወት ያስተምራል።
የአራተኛው የኢትዮጵያ ኦርቶዶክስ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ የቀብር ስነ ስርዓት የፊታችን መጋቢት 4 አዲስ አበባ በሚገኘው መንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን እንደሚፈጸም ተነግሯል። በዚህ ዕለት በዋሽንግተን ዲሲና አካባቢዋ የሚገኙ የሁሉም አብያተ ክርስቲያናት ካህናትና ምዕመናን በደብረ ኃይል ቅዱስ ገብርኤል ካቴድራል ከሰዓት በኋላ ተሰባስበው ጸሎተ ፍትሐት እንደሚያደርጉም ተሰምቷል። በአሜሪካ ድምፅ ሀብታሙ ስዩም ዋሽንግተን ዲሲ።
ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስን ሕይወትና ስራ ለመዘከር የተሰናዳ ዝግጅት ነው የተከታተላችሁት።
ሀብታሙንና እንግዶቹን እናመሰግናለን። ከቤተ ክርስቲያኒቱ የተገኘ መረጃ እንዳመለከተው የቀብር ስነ ስርዓታቸው ልክ የዛሬ ሳምንት መጋቢት 4 2014 ዓ.ም. በመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን ይፈጸማል።
ትዝታ፣ ቀደም ብለን በመግቢያችን ያነሳነውን ጥያቄ መለስ ብለን በማስታወስ ወደ ተከታዩ ቅንብር ብንንደረደር። በተለይ ከቅርብ ዓመታት ወዲህ ይበልጥ ወደማይታወቅ አቅጣጫ እየሄድን ነው ወይ በሚል ለሰነዘርኩልሽ ጥያቄ ይመስለኛል ነበር መልስሽ።
አዎን አሉላ፣ ኮቪድ-19 ዓለምን ካንበረከከበትና የበዛ ጥፋት ካስከተለበት፣ የሚሊዮኖችን ሕይወት ከቀጠፈበትና ሌሎች አያሌ ሚሊዮኖችን ለስቃይና መከራ ከዳረገባቸው ካለፉት 2 ዓመታት ወዲህ፣ ሰሞኑን ደግሞ ሩሲያ ዩክሬንን ከወረረችበት ጊዜ አንስቶ ያን መሰል ለየት ያለ ስሜት ያጫረ ይመስለኛል።
ትክክል ብለሻል ትዝታ። ይህን የመሰለው ስሜት በብዙዎች ልብ ውስጥ ያለ ይመስለኛል። ቀደም ብለሽ ካነሳሽው ኮቪድ-19ም ጋር እያያዝ አሁን ካለንበት ሁኔታ ሁለት ነጥብ ነው ማያያዝ የፈለግኩት የተለያየ ጫፍ ላይ ያሉ። አንደኛው እንዲህ እንዳሁኑ ያልታወቀ የሚመስል ነገ የነበረን አይመስልም። እያደር ጨርሶ ፍጹም ምን እንደሚሆን የማናውቀው የሚመስል ነገር አለ። ያንዣበበው የከፋ የጦርነት አደጋን ጨምሮ ማለት ነው። በሌላ በኩል ውስጡ ሲኖሩ የሚሰማ ስሜት ወደኋላ በታሪክ ስትመለከችው ያን ያህል ላይመስል ይችላል እዛ ውስጥ ላሉ ሰዎች የሚሰማው ስሜት የሚል አባባልም አለ። እንግዲህ ከኑሮ ምስቅልቅልና ሰዎች እንዴት ነው መኖር የቻሉት የሚለውን ጥያቄ ድረስ ብታነሺ ግራ የሚያጋባው ነገር ብዙ ነው፣ ጥያቄ የለውም። ግን ደግሞ ይሄም አልፎ ወደኋላ ስትመለከቺ አሁን እንደሚሰማሽ ላይሰማሽ ይችላል የሚለው ሐሳብ አለና ያንቺን ሐሳብ ብትፈነጥቂ።
አሉላ አመሰግናለሁ።
ልክ ነህ። እኛ እዚህ ዩናይትድ ስቴትስ የምንኖረው በአጠቃላይም በዓለም ዙሪያ ላሉ ሰዎች በዘመናችን ከዚህ ከኮቪድ-19 ዓለም ላይ ካመጣው ከፍተኛ ጫና፣ እልቂት እንዲሁም የኢኮኖሚ ድቀት የበለጠ ነገር በህይወት ዘመናችን አላየንም። ከዛ ተከትሎ ደግሞ የሀገራችን ጉዳይ አለ። ትልቅ ጦርነት በሀገራችን ተከሰተ። ከፍተኛ የህይወት የህዝብ መፈናቀል፣ ሞት፣ ስደት፣ ርዛትና እንደገና የኢኮኖሚ ድቀት በሀገራችን ተከሰተ። አሁን ደግሞ እንደገና ሰሞኑን የሩሲያ ዩክሬንን መውረር ከፍተኛ አሳዛኝ ስሜት ያሳደረ ነው። እንግዲህ አንተ ቀደም ብለህ በየዘመኑ ያሉ በእኔ ዘመን የነበረው ነገር ትልቅ ነው ሊሉ ይችላሉ። በእኛ ዘመን ግን እኔ ለራሴ ይሄ ትልቅ ነገር ይመስለኛል። ትልቅ አሳሳቢ እነዚህ ሶስቱ ነገሮች ይመስሉኛል።
ትዝታ፣ ብዙዎች የሚስማሙ ይመስለኛል። ቀደም ብለን እንዳልነው በዚህ ሰዓት ፕሮግራማችንን የሚከታተሉ ሰዎችም በያሉበት ከገዛ ሕይወት ተሞክሯቸው ከየዕለት ኑሯቸው ፈተናዎች ጋር እያዛመዱ እርስ በርስ እንዲነጋገሩበት እንጋብዛለን። ታዲያ የሚቀጥለው ዝግጅታችንም ወደዚህ የሚያመራ ነው፣ ባለሙያዎች የምናነጋግርበት።
እሺ አሉላ፣ አንተ ነህ ያወያየሃቸው። ወደ ፕሮግራሙ እንለፍ።
መልካም።
በመጀመሪያ በውይይቱ እንድሳተፍ ስለጋበዝከኝ ከልብ አመሰግናለሁኝ። ወርቁ አበራ እባላለሁኝ። በሞንትሪዮል ከተማ ዳውሰን ኮሌጅ የኢኮኖሚክስ ምሁር ነኝ። ከዚሁም ጋር ተያይዞ የ department ኡ ሊቀመንበር ነኝ እና ከኢትዮጵያ ከወጣሁኝ ብዙ ጊዜ ሆኖኛል። ከአንተ እድሜ በላይ ነው ማለት እችላለሁ እና አመሰግናለሁ።
በጣም አመሰግናለሁ አቶ ገብርኤል።
Thank you አቶ አሉላ። እኔም እንዲሁ ይህንን እድል ለመሳተፍ ስለሰጠኝ እንደገና ከፍ ያለ ምስጋና ነው። ገብርኤል ንጋቱ እባላለሁኝ። በአሁኑ ሰዓት በዋሽንግተን ዲሲ አካባቢ ነው የምኖረው። ለብዙ አመታት በአፍሪካ ልማት ባንክ ውስጥ ከ20 ዓመት በላይ አገልግዬ በመጨረሻም director general፣ የባንኩ director general ነበርኩ። በአሁኑ ሰዓት በዋሽንግተን ዲሲ አትላንቲክ ካውንስል የሚባለው የምርምርና የጥናት center ውስጥ senior fellow ነኝ። ከዛም በላይ ኢንቨስት አፍሪክ የሚባል የኢንቨስትመንትና advisory group የዛ managing director ነኝ። አመሰግናለሁ።
በጣም አመሰግናለሁ። በድጋሚ በቀጥታ ወደ ጉዳያችን ወስዳችኋለሁ። ትኩስ ዓለምን እያነጋገረ ያለ በከፊልም አሳሳቢነት ከወዲሁ የደቀነ ሌሎችም የበረቱ ጉዳዮች ይከተሉ ይሆናል የሚል ስጋት ያሳደረ ርዕሰ ጉዳይ ነው የምንነጋገረው። ከኒውክለር አደጋ ስጋት በመለስ አንዳንዶች እንደሚሉት ለሶስተኛው ዓለም ጦርነት መነሻ እንዳይሆን ሁሉ ማስጋት ድረስ ደርሷል። ከሱ በመለስ እስኪ ኢኮኖሚውን የሚመለከቱ ጉዳዮችን እናስቀድምና እንነጋገር። በጦርነት ውስጥ ባሉ በዩክሬንና በሩሲያ ላይ ብቻ ሳይሆን በዓለም ዙሪያም ከፍተኛ የምጣኔ ሀብት ፈተና ያስከትላል የሚለው ስጋት ተጨባጭ እየሆነ መጥቷል። ከነዳጅ ዋጋ ጭማሪ፣ ከሸቀጥ ምርቶች ገበያ፣ የዓለም የፋይናንስ ገበያዎች ባለፉት አንድ ሳምንታት ጊዜ ውስጥ በሚታይ ደረጃ ችግሮች እየተሰሙ ነውና ምንድነው በሚታወቅ ይህ ጦርነት ምን አይነት ጉዳቶችን ያስከትላል? ሰዎች በእርግጥ እንዲያሳስባቸው የሚያደርገው ነገር ምንድን ነው? አቶ ገብርኤል።
አመሰግናለሁ አሉላ። እንዲህ አይነት ነገር of course ሲነሳ psychological ም political ም economic ም የሆኑ ችግሮችን ይፈጥራል። አሁን ስለ ኢኮኖሚው ብንመለከት of course በዓለም ዙሪያ የኢኮኖሚውን መናጋት አስከትሏል። ይሄ ማለት ምንድን ነው? ለምሳሌ በትልቁ የሚታየው አሁን የዘይትና የጋዝ ዋጋ፣ አንደኛ ራሻ ትልቅ አምራች ሀገር ናት። በጣም ትልቅ አምራች ሀገር ናት እና በተለይ ለአውሮፓ for example ጀርመን almost 50 ምናምን percent of energy ጋዛቸው የሚመጣው ከራሻ ነው። እንግዲህ እዛ ሀገር ላይ ሊመጣ የሚችለውን ተጽዕኖ ማሰብ ትችላለህ። ግን በዓለም ዙሪያ በጠቅላላ የዘይት አዎ፣ የነዳጅ ዘይትና የጋዝ ዋጋ በጣም instability ፈጥሯል።
የነዳጅ ዘይት ማለት ነው። ዘይት ሲሉ
ይሄንንም address ለማድረግ ብዙ እነኚህ የበለጸጉ ሀገሮች strategic reserve ከሚባለው ከክምችታቸው እየለቀቁ ነው፣ ዋጋውን ብዙ እንዳይረብሸው። ሁለተኛ የ supply chain የሚባለው የመገበያያው ሰንሰለት እንትን አሁን ለምሳሌ በራሽያ አውሮፕላኖች ማለፍ ተከልክለዋል። Okay፣ እና ሉፍታንዛ ለምሳሌ ከፍራንክፈርት ተነስቶ ቻይና ለመሄድ ድሮ ቀጥታ በራሻ አቋርጦ ነበር የሚሄደው። አሁን በላይ በ North Pole ወይም በታች በ Southeast Asia አድርጎ ነው ማለፍ የሚችለው ወደ አውስትራሊያ እና ወደ ቻይና ለመሄድ። ስለዚህ እነኚህ logistics የ global supply chain እንዳለ እንዲናጋ አድርገዋል። Instability በቃ አለመረጋጋት፣ የዋጋው መውጣት ደግሞ የዋጋው መናር of course inflation globally በሀገራችንም በሌላውም ሀገር በአውሮፓም በበለጸጉትም ሀገር ይሄም ሀገር ታያለህ የቤንዚን ዋጋ ምን ያህል እንደደረሰ እና የሸቀጥ ዋጋ የእህል ዋጋ ምን ያህል እንደደረሰ። ስለዚህ የዋጋን stability ወይም መረጋጋት በጣም affect ያደርጋል። So ዋናው እንግዲህ በኢኮኖሚው ደረጃ ይሄ ነው ብዬ ነው የምገምተው።
መልካም፣ አመሰግናለሁ አቶ ገብርኤል። ፕሮፌሰር ወርቁ ወደ እርሶ ልምጣ። በቀደመው ጥያቄ በአቶ ገብርኤል የተሰጠውን ምላሽ ተከታትለዋል። ምናልባት አያይዘው እሱ ላይ ታላላቅ በሚባሉት ሀገራት ላይ ሳይቀር ያመጣል የሚባለው ፈተና በዩናይትድ ስቴትስ አቶ ገብርኤል ቅድም ጠቀስ አድርገውታል። የዋጋ ግሽበት በ40 ዓመት ውስጥ ታይቶ የማያውቅ ደረጃ ነው። ይሄ ጦርነት ከመጀመሩ በፊት፣ ጦርነቱ ሲመጣ ደግሞ ከዚህ ይንራል የሚል ስጋት አለ። በእርግጥ ያንን ጉዳት ለመቀነስ እየተደረጉ ያሉ ጥረቶች ተነግረዋል። እርሶስ ምን ይታዩታል? በተጨባጭ የሚደርሱትን ጉዳቶች አስመልክተው።
በጣም ጥሩ። ወንድሜ አቶ ገብርኤል ባለው ላይ ለመጨመር ያህል በአጠቃላይ ደረጃ ስንመለከት የዋጋው ግሽበት ዓለም አቀፍ የሆነ ውጤት እንዳለው እንገነዘባለን። እና ከዛ ጋር እንግዲህ ተያይዞ ምንድን ነው የዋጋውን ግሽበት ለመቀነስ ሲባል መንግስታቶች አንዳንድ እርምጃዎች መውሰድ ይኖርባቸዋል። እና ይሄም እርምጃ ምንድን ነው? የዋጋውን ግሽበት ለመቀነስ ሲባል የየሀገሩ ባንኮች፣ የመንግስት ባንኮች ለምሳሌ Federal Reserve Bank ወለድን መጨመር ይኖርበታል። እና በየቦታው እንግዲህ የምታየው ምንድን ነው? ወለድ እየጨመረ ነው። Rate of interest ማለት ነው። በአሜሪካ፣ በካናዳ፣ በ Europe። ያ በሚሆንበት ጊዜ እንግዲህ በተለይም የወለዱ መጨመር ከፍተኛ ደረጃ ከደረሰ በኢኮኖሚ ላይ ያለው ተጽዕኖ በዛው መጠን ከፍተኛ ይሆናል ማለት ነው። እና ኩባንያዎች ለመበደር ብዙ ወለድ መክፈል ይኖርባቸዋል። ገዢዎች consumers ማለት ነው ቤት ለመግዛት ወይም መኪና ለመግዛት መበደር ይኖርባቸዋል። ብድሩ ከፍተኛ ይሆናል። ስለዚህ ከአቅማቸው ውጪ ሊሆን ስለሚችል ኢኮኖሚውን በዓለም ደረጃ ማለት ነው ወደ recession ሊያስገባው ይችላል። የስራ ፈቱ ቁጥር ሊጨምር ይችላል። ይሄ እንግዲህ አንድ possibility ነው። ሌላው እንግዲህ በዓለም ደረጃ ሊያስከትል የሚችለው ሁናቴ ምንድን ነው ብለን ስንመለከት በአሁኑ ጊዜ የምዕራባውያን መንግስታት የሚወስዱትን እርምጃ ስንመለከት፣ በማዕቀብ ደረጃ የሚወሰደውን እርምጃ ስንመለከት ምንድን ነው የሚያሳየን? በአሁኑ ጊዜ ያሉት የገንዘብ መዋቅሮች፣ ገንዘብ የመክፈል መዋቅሮች በምዕራባውያን መንግስታት ቁጥጥር ስር መሆኑን እንገነዘባለን። እና ይሄ ከሆነ እንግዲህ ምን ማለት ነው? እነዚህ ምዕራባውያን መንግስታት እነዚህን የገንዘብ መዋቅሮች እንበል የዓለም ባንክ፣ የዓለም የገንዘብ ድርጅት ወይንም ደግሞ ስዊፍት የሚባለውን ወይንም Bank for International Settlement የመሳሰሉት ድርጅቶች በምዕራባውያን መንግስታት ቁጥጥር ስር በመሆናቸው አንዳንድ መንግስታትን ተጽዕኖ ለማድረግ እየተጠቀሙባቸው ነው። ስለዚህ ምንድን ነው ይሄንን ስርዓት የመቀየር ዝንባሌ እናያለን።
እና ቀደም ብሎ ታስታውስ እንደሆነ ቻይና እና ሩሲያ ይሄን አይነት ችግር ይመጣል ብሎ የራሳቸውን የክፍያ መዋቅር አቋቁመው ነበረ እና ይሄ ዝንባሌ በአሁኑ በጦርነቱ ምክንያት ሊጨምር ይችላል ብዬ እገምታለሁኝ። እና ስለዚህ እንግዲህ ምንድነው አንዱ ሊሆን የሚችለው ሁናቴ፣ እርግጥ መቼስ ሙሉ በሙሉ እርግጠኛ መሆን አይችልም። በምዕራብ ሀገሮችና በሌሎች ሀገሮች በተለይም በሩሲያና በቻይና መካከል ያለው የዓለም የገንዘብ ገበያ ሊከፋፈል እንደሚችል አንዳንድ ምልክቶች ያሉ ይመስለኛል እና ከሚፈጠረው ውጤት ይሄም አንዱ ነው ብዬ ገምታለሁ።
መልካም፣ እንግዲህ የቀደሙ አሰራሮችን በተለይ ደግሞ በገንዘብ ዝውውር በግብይት ላይ ባንኮች የሚሰሩባቸውን ሳይቀር ሊለውጥ የሚችል ሁኔታ የመፍጠሩን ያህል የዓለምንም ማሰላለፍ እስካሁን ካለው ከድህረ ቀዝቃዛው የዓለም ጦርነት በኋላ የነበረውን ሁኔታም ይቀይራል የሚለው ድረስ ያልታወቁትን መንገዶች የሚመለከቱትን እንደተባባልነው ወደ ኋላ ላይ እናያለን። እስኪ ጠበብ እናድርገውና አሁን ወደ አፍሪካ ይልቁንም ደግሞ ወደ ኢትዮጵያ የዚህ ፕሮግራም ተከታታዮች የገዛ ጉዳያቸው የዕለት ተዕለት ኑሯቸው ጋር እንዲያዛምዱ እናድርግ። ኢኮኖሚያቸው በቋፍ ያሉ ሀገራትን የበለጠ ኢኮኖሚያቸውን ሊያደቅ ይችላል የሚለው ስጋት አሁንም ቅርብ የሆነ ይመስላል። በተጨባጭ እንደ ኢትዮጵያ ያሉ ሀገሮች በአፍሪካ በጠቅላላው ማለት ይቻላል ኮቪድ ያስከተለው ፈተና የቱን ያህል ከፍተኛ ድቀት እንዳስከተለ ይታወቃል። ኢትዮጵያ ደግሞ አሁንም ድረስ ያላለቀ ጦርነት ውስጥ ነው ያለችው። ከአንድ ዓመት ተኩል በላይ ጊዜ የሄደ ጦርነት በዚያ ደካማ ኢኮኖሚ ላይ ያደረሰው ጉዳት በሚሊዮኖች ከቀያቸው የተፈናቀሉበት ሁኔታ አለ። ቀድሞውንም ትኩረት አላገኙም የሚባሉት አሁን ደግሞ ሌላ አዲስ ተፈናቃዮች እየመጡ ነው። በዚያም ምክንያት ፍልሰትን የሚመለከተውን ወደ ኋላ ላይ ገፋ አድርገን እንመለከታለን። እንደ ኢትዮጵያ ባሉ ኢኮኖሚዎችስ ላይ በተጨባጭ ምን ያስከትላል? የደረጃ ልዩነትም ቢሆን በቋፍ ናቸው የሚባሉት በርካቶች ናቸውና አቶ ገብርኤል እርስዎ በአፍሪካ ረጅም ዘመን ሰርተዋል። የአፍሪካ ባንክን በማስተዳደር መርተዋልና ምን ይታዩታል? ከእርስዎ ልጀምር።
አመሰግናለሁ አሉላ። ኢትዮጵያ ወይም ኢትዮጵያ መሰል ሀገሮች እዛ አካባቢ ያሉት ያው በዚህ በጦርነቱ ምክንያት በተነሳው አለመረጋጋት የመጀመሪያው እንደው immediately በአጭር ጊዜ እንትን የሚለው ምንድነው? For example የቤንዚን ዋጋ መጨመር። ይሄ አሁን በተለይ የኢትዮጵያ መንግስት subsidy ድጎማውን አነሳለሁ በሚልበት ሰዓት እንደገና ደግሞ የቤንዚን ዋጋ መጨመር በጣም ትልቅ ተጽዕኖ ይኖረዋል ብዬ ገምታለሁ። ሁለተኛ ሁለቱም ራሽያም ዩክሬንም በዓለም ትልቁ የእህል የ grain ምንድን ነው የ wheat የስንዴ አዎ እነሱ ናቸው supply በዓለም ትልቁ እና በርካሽ ዋጋ የሚገኘው ከሁለቱ ነበረ።
የሰብል
አሁን ለኢትዮጵያ አይነት ወይም ሌሎች የአፍሪካ ሀገሮች import ለሚያደርጉ again ይሄ በጦርነቱ ምክንያት በጣም ትልቅ የዋጋ መናር ይገጥማቸዋል። ሶስተኛው ቅድም ያልኩት የሎጂስቲክሱ ነገር ነው። ለማስመጣትም ለመላክም ሎጂስቲክስ አስፈላጊ ነው እና አሁን የዓለም supply chain route ኦቹ አሁን የኛ ሲወጣ በጅቡቲ አድርጎ በባበል ማንዳብ አድርጎ ወይ ወደ አውሮፓ ለመሄድ ወደ ላይ ይሄዳል ወይም ወደ ኤዥያ ለመሄድ ወደ ታች ይወርዳል። አሁን እነኛ ሁሉ affected ሆነዋል እና የምናስመጣውም የምንልከውም እቃ የሎጂስቲክ እንትን እስከ 20% ድረስ ይጨመራል ተብሎ ይገመታል። ሌላው ምንድነው access to capital፣ ለካፒታል የሚኖረን እንትን በዓለም ዙሪያ የ interest rate ከፍ ባለ ቁጥር ለኛ በጣም አስቸጋሪ ነው። እንደ ሀገርም አሁን ከ capital market ገንዘብ access ለማድረግ ምናምን በጣም እየከበደ ነው የሚመጣው። ስለዚህ እንደኛ አይነቱ ኢኮኖሚ ቅድም እንዳልከው ኮቪድ አሁን የቅርብ ጊዜ ነው። ከኮቪድ በፊት የአንበጣ ወረራ ነበር። ከአንበጣው በኋላ ጦርነቱ፣ በጦርነቱ ላይ ኮቪዱ፣ በኮቪዱ ላይ ይሄ እንደዚህ አይነት ነገርና ተደራራቢ ኢኮኖሚው መሸከም ከሚችለው በላይ የሆኑ ተደራራቢ ነገሮች የመጡበት ነው። ግን I think የኛ ሀገር ኢኮኖሚውን manage የሚያደርጉት ሰዎች ለነሱ credit መስጠት ያስፈልጋል።
እስካሁን ድረስ እንደምንም እያደረጉ ኢኮኖሚውን ለማስቀጠል ሞክረዋል። ግን ምን ያህል ጊዜ ለረጅም ጊዜ ይሄ መቀጠል እንደሚችል በጣም አሳሳቢ ነው ብዬ ገምታለሁ። አመሰግናለሁ።
መልካም። ፕሮፌሰር ወርቁ።
እሺ፣ በርከት ያሉትን ነጥቦች ወንድሜ አንስቶታል። ለመጨመር ያህል የነዳጅ ዋጋ መጨመሩ ለብዙ ሀገሮች ከፍተኛ ከፍተኛ ችግር ይፈጥርባቸዋል። ክፍያቸውን ስትመለከት ወይም ከውጭ የሚያስገቡትን እቃዎች ስትመለከት ከ20 እስከ 30% የሚሆነው የነዳጅ ዘይት ወጪ ነው እና ያ በሚጨምርበት ጊዜ የመክፈል ችሎታቸው ዝቅ ይላል ማለት ነው። እና ቅድም እንደተጠቀሰውም በወረርሽኙ ምክንያት ወደ ውጭ የሚላከው እቃ ቁጥር ቀንሷል። ከውጭ የሚመጡ ባለሀብቶች invest የሚያደርጉት በአፍሪካ ውስጥ ቀንሷል። እና እንግዲህ እዚህ ላይ ምንድነው መገንዘብ ያለብን ነገር፣ በርከት ያሉ ሀገሮች ቢጎዱም አንዳንድ የአፍሪካ ሀገሮች ዘይት የሚሸጡት በተለይም ናይጄሪያ እና አንጎላ ይጠቀማሉ ማለት ነው፣ ዋጋው ስለጨመረ ማለት ነው። እህሉን በሚመለከት ወንድሜ አቶ ገብርኤል እንዳነሳው ልክ ነው። በርከት ያሉ አፍሪካን ሀገሮች ስንዴ የሚያስገቡት በቆሎ ወይም የምግብ ዘይት ከራሻና ከዩክሬን ነው። አሁን እንግዲህ የዛ ዋጋ ይጨምራል ማለት ነው። እና በዚህ እንግዲህ ደግሞ የበለጠ የሚጎዱት ሀገሮች ከሰሜን አፍሪካ የሚገኙት ሀገሮች እነ ግብጽ፣ አልጄሪያ፣ ሞሮኮ፣ ቱኒሲያ በጣም ይጎዳሉ ከሌሎች ሀገሮች ይልቅ። ሌላው እንግዲህ የ financial ገበያውን ስንመለከት ቅድም አቶ ገብርኤል እንዳለው የአፍሪካ ሀገሮች ገንዘብ የማግኘት እድላቸው እየቀነሰ ይሄዳል። በአንድ በኩል ምንድነው ወለዱ መጨመሩ፣ ወለዱ በጨመረ ቁጥር በዛው መጠን ገንዘብ የማግኘት raise የማድረግ አቅማቸው እየቀነሰ ይሄዳል። እና ቅድም እንዳልነው እንግዲህ በወረርሽኙ ምክንያት በመጀመሪያ ደረጃ ከውጭ ሊመጣ የሚችለው የውጭ ምንዛሬ ቀንሷል። አሁን ደግሞ በጦርነቱ ምክንያት ወለድ በሚጨምርበት ጊዜ ከውጭ አገር የመበደር አቅማቸው በዛው መጠን ይቀንሳል ማለት ነው። እና እንግዲህ ከዚህም ጋር ተያይዞ ደግሞ መታየት ያለበት ነገር ምንድነው? በጦርነቱ ምክንያት የምዕራባውያን አገሮች በመከላከያ ወጪ ላይ ያላቸውን በጀት ጨምረዋል። ታስታውሱ እንደሆነ ለምሳሌ ጀርመኒ ካለን ኢኮኖሚ ቢያንስ ቢያንስ 2% የሚሆነውን ለመከላከያ በጀት እናደርጋለን ብለዋል። ያ ማለት እንግዲህ ምንድነው? የምዕራባውያን መንግስታት በጀት ወደ መከላከያው በሚያተኩሩበት ጊዜ በዛው መጠን ለእርዳታ ሊውል የሚችል ለብድር ሊሆን የሚችለው ገንዘብ ይቀንሳል ማለት ነው። እና ስለዚህ በአፍሪካ ሀገሮች ኢትዮጵያ በመሳሰሉት ሀገሮች ውስጥ ሊያስከትል የሚችለው ጦርነቱ ሊያስከትል የሚችለው የኢኮኖሚ ውጤት በቀላሉ የሚገመት አይደለም፣ ከፍተኛ ነው ብዬ አምናለሁ።
መልካም። በዚህ በአንድ አመት ተኩል ውስጥ በኢትዮጵያ ውስጥ በተካሄደው ጦርነት ሳቢያ ኢኮኖሚ መድቀቅ ብቻ አይደለም፣ ብዙዎች ቤት ንብረታቸውን አጥተዋል። ብዙዎች ሕይወታቸውን አጥተዋል። በብዙ መቶ ሺዎች ጦርነት ግጭት ካለበት ቦታ መኖሪያቸው ወዳልነበረ ቦታ ሁሉ እንዲሄዱ ተገደዋል። ከፊሎቹን የመመለስ ጥረት ቢኖርም አሁንም ብዙዎች መከራ ላይ እንደሆኑ ነው የሚነገረውና ቅድም ባነሳችሁት የኢኮኖሚ አቅም ለረሃብ የተጋለጡ በርካቶች መሆናቸውን በአማራና በአፋር አሁን ካለው ግጭት በተጨማሪ ቀደም ሲል ጦርነቱ በተካሄደበት በትግራይም ለረሃብ የተጋለጡ ሰዎች ከፍተኛ መሆናቸውን የተባበሩት መንግስታት ድርጅት በተደጋጋሚ ያወጣል። በተጨማሪ ድርቅ በርካታ አካባቢዎችን መጥቷል። ምንድን ነው ይሄ? በእርግጥ ሊኖር ሊታለፍ የሚችል ፈተና ነው ወይ? ቅድም አቶ ገብርኤል እንዳሉት ድርብርቡ ከየት ነው ወዴት እየሄደ ያለው የሚለውን ጥያቄ እንድናነሳም የሚያስገድድ ይመስላል። ፕሮፌሰር ወርቁ በርሶ ልጀምርና ወደ አቶ ገብርኤል ልመለስ።
በጣም በጣም ከባድ ችግር ነው። ምንድነው አንዳንድ ጊዜ እዚህ ሀገር እንደሚባለው the perfect storm አይነት ነገር ይመስላል። ጦርነቱ ያስከተለው መፈናቀል አለ፣ አንበጣው አለ፣ አሁን ደግሞ ድርቀቱ መጥቷል። እና እንኳንስ እንደ ኢትዮጵያ አይነት ሀገሮች መጠነኛ ኢኮኖሚ ያላቸው ሀገሮች ቀርቶ በመካከለኛ ደረጃ የሚቆጠሩ ሀገሮች እንኳን እንደዚህ አይነቱን ችግር ለመወጣት በጣም ያስቸግራቸዋል። እና እንግዲህ ምንድነው መደረግ አለበት፣ እነዚህን ችግሮች እንዴት መወጣት እንችላለን ለሚለው ጥያቄ እውነቱን ለመናገር መንግስት ብቻውን ሙሉ በሙሉ እነዚህን ችግሮች ይወጣል ብሎ ለማመን ያስቸግራል። ምክንያቱም ያለው የኢኮኖሚ አቅም ዝቅተኛ ነው። ስለዚህ እንግዲህ ምንም እንኳን በውጭ ሀገር እርዳታ መተማመን ባያስፈልግም ወደንም ጠላንም የውጭ እርዳታ በአሁኑ ጊዜ አስፈላጊ መሆኑን መቀበል ይኖርብናል። እና እንግዲህ የውጭ እርዳታን መቀበል አለመቀበል ጥያቄ ሳይሆን በምን አይነት conditions ልንቀበላቸው እንችላለን የሚለው ነገር እዛ ላይ መወያየት ይቻላል። ስለዚህ በአንድ በኩል ያለ እና እንግዲህ እንደ አጋጣሚ ሆኖ እርዳታ ለማድረግም ፈቃደኛ ሆኖ ሀገሮች አሉ። እዚህ ላይ መገንዘብ የሚገባን እርዳታ በሚያደርጉበት ጊዜ ሙሉ በሙሉ ሰብአዊ በሆነ መንገድ ብቻ ሳይሆን ለራሳቸውም ኢኮኖሚ ጥቅም ስላላቸው እርዳታውን ማድረጋቸው አይቀርም። ለኢትዮጵያ ችግር፣ የኢኮኖሚ ችግር አሁን እንዳልከው ለመፈናቀሉም ሆነ ሌላውም ዋናው መፍትሄ ወደንም ጠላንም የፖለቲካ መፍትሄ መኖር አለበት። ጥያቄዎቹ የሰው መፈናቀል፣ የጦርነቱ ጉዳይ እንደው አንበጣውንና ድርቀቱን እንኳን ወደ ኋላ ብናደርገው ዋናው ምክንያት የፖለቲካ ጥያቄ ነው። እና ያሉት የፖለቲካ ጥያቄዎች ካልተፈቱ መንግስት የውጭ እርዳታ ቢመጣ ይሄ እነዚህን ችግሮች ሙሉ በሙሉ ሊፈታው አይችልም እና ትኩረቱ የፖለቲካ መፍትሄ መሆን ይኖርበታል። ከዚህም ጋር እንግዲህ ተያይዞ ውጭ ያለው ዲያስፖራ አስተዋጽኦ ማድረግ ይኖርበታል። መንግስትም ደግሞ እንደዚሁ ለይስሙላ ሳይሆን ውጭ ያሉ ኢትዮጵያኖች ያላቸውን ገንቢ ሀሳብ ያላቸውን አስተያየት በመቀበል entertain በማድረግ በፖለቲካ ውይይት ውስጥ ተሳትፈው ለፖለቲካ መፍትሄ አስተዋጽኦ እንዲያደርጉ መቀበል ይኖርበታል። እና ቅደም ተከተሉን ብንመለከት እንደኔ አስተያየት መጀመሪያው የፖለቲካ መፍትሄ ሆኖ ከዛ እንግዲህ አብሮ ሊሄዱ የሚችሉት የኢኮኖሚ እርምጃዎች ይኖራሉ። ቅድም እንዳልኩት ከውጭ ሀገር የሚመጣ እርዳታ ይኖራል። ውጭም የሚኖሩ ኢትዮጵያኖች በተለያየ መንገድ አስተዋጽኦ ሊያደርጉ ይችላሉ ብዬ አምናለሁ።
መልካም፣ አመሰግናለሁ። አቶ ገብርኤል ተደራራቢ ጥያቄ እንዳላበዛ በተነሱት ላይ።
እሺ፣ ፕሮፌሰር ወርቁ በደንብ ሄዶበታል። I think look፣ ይሄ ማንም ሰው ተዘጋጅቶ የተቀመጠ መልስ የለውም ለዚህ ጥያቄ። በሂደት የምናየው እና የምንመልሰው ጥያቄ ነው። ዋናው point ምንድን ነው? Solution ኑ ወርቁ እንዳለው የመንግስት ብቻ አይደለም። ይሄ shared collectively በህብረት ሁላችንም ያገባናል፣ ይመለከተናል፣ affect ያደርገናል የምንለው በሙሉ አብረን ተቀምጠን ይሄንን መፍትሄ መፈለግ አለብን። I think አሁን በቅርብ የተቋቋመ ይሄ የብሔራዊ ምክክር ትክክለኛው እርምጃ ነው። ይመለከተኛል የሚሉት በሙሉ አብረው ተቀምጠው ችግሮቹን ለይተው መፍትሄ እንዲፈልጉ አብሮ የሚያቀራርብ ጥሩ። ኢኮኖሚው ደረጃ ምንድን ነው የሚሆነው? Of course እድገት ይቀንሳል። ምንም ጥያቄ የለውም። Manufacturing sector ኡ ብዙ manufacture አያደርግም ለተለያየ ምክንያት፣ የእርሻው ሴክተርም እንዲሁ፣ የ service ኡም እንዲሁ። ስለዚህ economic contraction፣ የኢኮኖሚ መጥበብ contract የማድረግ ይኖራል። ግን በዚህ አይነት ሁኔታ ውስጥ ምንድን ነው መንግስት እንግዲህ የአመራር ችሎታ ፈተናው ይሄ ነው። ይሄ leadership ችሎታ ፈተናው ይሄ ነው። ሁሉ ነገር አልጋ ባልጋማ ሳለ ሁሉም መሪ መሆን ይችላል። ግን የመሪነት ጥራት እንግዲህ የሚታየው በዛ አይነት ጊዜ ነው። አብሮ ተቀምጦ prioritize ቅደም ተከተል ማውጣት መቻል ምንድን ነው ዛሬ እንደ ሀገር አሁን መደረግ ያለበት፣ ነገ መደረግ ያለበት፣ ዛሬ የሆነው ለነገ የሚተላለፈው ምንድን ነው ብሎ ስምምነት ፈጥሮ እዛ ላይ በዛ አቅጣጫ መሄድ ነው። እና ይሄ prioritization sequencing የሚባሉት አንዱ ከሆነ በኋላ ሌላውን ነገር ደግሞ እንዲሆን የሚያደርገው አሉ። እነሱን ቁጭ ብሎ መንግስት በምክክር ከ private sector ኡ ጋር ከ civilian ኑ ጋር ተነጋግሮ ብሔራዊ ስምምነት ላይ ደርሶ በዛ መሄድ ነው የሚቻለው ብዬ ነው የምገምተው። አመሰግናለሁ።
መልካም። በዚህ ሰዓት ይህን ውይይት የሚከታተሉ አድማጭ ተመልካቾቻችንም በያሉበት እንደሚነጋገሩበት ተስፋ አድርጋለሁ።
የቤተሰቦችን ሕይወት፣ አካባቢን ብሎም የሀገርን ፈተና ላይ የጣለ ሁኔታ ነው። በቀደሙ ችግሮች ላይ የተደረበ ነገር ነው የመጣውና ብዙ ጥያቄዎች አቶ ገብርኤል እንዳሉት ያለቀ መልስም የሌለበት ሁኔታ ላይ ነው ያለነው። እስኪ ከኢትዮጵያ ጉዳይ የዚህ ሁሉ መነሻ ወደ ሆነችው ሀገር እናምራ። የሚያወዛግቡ ነገሮች ይነሳሉ በተለያየ ሁኔታ። ጊዜያዊው ትኩሱ መነሻ ሩሲያ ዩክሬንን መውረሯ ነውና ሩሲያ በራሷ ላይስ ምንድን ነው የሚጠብቃት? ይሄ ቅድም ያልታወቀው አድራሻ ወይም ክልል ያልኩት ነው። ብዙም የማናውቀው ሁኔታ ነው ወደፊት የሚሆን። ግን እስኪ አሁን በሆኑት ውስጥ ለመለካት ሞክሩ። የፈተናውን ትልቅነትና ግዙፍነት ያህል ከዚህ በፊት ያልተደረጉ የቅጣት እርምጃዎችን ምዕራባውያን ሀገሮች ወስደዋል። በእርግጥ እነኚህ እርምጃዎች የሚፈለገውን ለውጥ ያመጣሉ ወይ? ፕሬዚዳንት ፑቲን ጭንቅላት ውስጥ ያለውን ማንም የሚያውቅ አይመስለኝም። መሪዎችም ግራ እንደተጋቡ ነው። የሚቀጥለውን እርምጃ ከሆነ በኋላ ነው የምናውቀው። ምን ይታያችኋል? እንደው ስሜት የሚሰጥ ነገር ከዚህ ውስጥ ማምጣት መምዘዝ ከተቻለ ለውይይት ያህል የሚበቃ። አድማጮች፣ የዓለምን ትኩረት በሳበውና እያነጋገረ ባለው በየትኛውም የዓለም ጫፍ ያለ ማንንም ሕይወት በቀጥታ የሚመለከት በሚመስለው ቅርባችን ስለሆነ የሚታይ ጦርነት አስመልክቶ ከሁለት ከፍተኛ የምጣኔ ሀብት ታዋቂዎች ጋር የተካሄደው ውይይት አላበቃም። ተከታዩንና ቀሪውን በሌላ ፕሮግራም፣ ሙሉን ግን በቪዲዮ ምስል የሚታየውን ጨምሮ በድረገጻችንና በማህበራዊ ትስስር አምዶቻችን ላይ እናኖራለን። ለአሁኑ ግን ዋና መቀመጫውን በዋሽንግተን ዲሲ ያደረገው የዩናይትድ ስቴትስ የዓለም አቀፍ ጉዳዮች የጥናት ማዕከል አትላንቲክ ካውንስል ባልደረባ፣ ቀደም ሲልም ለበርካታ ዓመታት የአፍሪካ ልማት ባንክ ዲሬክተር ጀነራል ሆነው ያገለገሉትን አቶ ገብርኤል ንጋቱንና ሞንትሪያል ካናዳ የሚገኘው የዳውሰን ኮሌጅ የምጣኔ ሀብት መምህርና የትምህርት ክፍሉም ሊቀመንበር የሆኑትን ፕሮፌሰር ወርቁ አበራን ሁለቱንም እንግዶቻችንን ለጊዜያቸው እናመሰግናለን። እግዜር ይስጥልን።
ወርሃ የካቲት በኢትዮጵያ የቅርብም የሩቅም ታሪክ ለየት ያሉ ጉዳዮች የተፈጸመባት ወር ናት።
ንጉሴ አክሊሉ ታዲያ በምሽቱ ዝግጅቱ ራቅ ያለውን የየካቲት ድንገት ሊያስታውሰን መርጧል።
ትዝታና ሉላ ዛሬ የጥቁር ሕዝቦች የትግል ተምሳሌት ተደርጎ በሚወሰደው በዚህ በየካቲት ወር መጨረሻ ሳምንት ፕሮግራማችን መሬት ላራሹ ለላብ አፍሳሹ እየተባለ በቀደምት ታጋይ ተማሪዎች የተዘመረለትን የኢትዮጵያን ገበሬ፣ ባለፈው የታሰበውን የገጠርን መሬት የሕዝብ ያደረገውን የካቲት 25ቱን 1967 አዋጅ አስመልክቼ ሲወደስበት በኖረው አማርኛ ቅኔ ያለ ንግስና ዘውድ ያለ ገበሬ ማዕድ እንደማይታሰብ ላስረግጥለት ወደድኩ። አነሂ እኔ ግን አለ ባለ ቅኔው፣ አነሂ 81 መጽሐፍተ አበው ተምሬ አመልክ በነጋዴ ወእሰግድ ለገበሬ። እኔ ግን 81ዱን መጻሕፍት ተምሬ በገበሬ ከማምለክ ለገበሬ ከመስገድ አልዳንኩም ሲል ነው። ይህም ያለ ንግድና ያለ እርሻ ትምህርት ብቻውን በቂ እንዳልሆነና እንዳይጠቅም ያስረዳል ይላሉ። የካቲትን በየካቲት እንዲሉ በደርግ የማስታወቂያ ሚኒስቴር የካቲት መጽሔት ዋና አዘጋጅ የነበረው ጸጋዬ ኃይሉ ተፈራ ዛሬም የመሬት ላራሹ ጥያቄ ሙሉ ለሙሉ አልተመለሰም ባይ ነው። ሐሳቡን ብዙዎች ይጋራሉ። ጸጋዬ ኃይሉ።
በአዋጅ ደረጃ በእውነቱ ደርግ በእድሜ ልኩ በ17 አገዛዝ ዘመኑ እንደው ሰራ የሚባለው ትልቅ ነገር ቢኖር በእውነቱ ገበሬውን ነፃ ማውጣቱ ነው። መሬትን ላራሹ ማድረጉ ነው። እንግዲህ ትንሽ የሚያጠራጥረው ምንድን ነው? ኮሙኒስትን አካሄድ ስለያዘ ደርግ በወቅቱ ኮሙኒዝምን ልከተል ብሎ ሶሻሊዝም ስላወጀ የግል ይዞታን በማጠንከር ፈንታ፣ መሬቱን የግል ሙሉ በማድረግ ፋንታ የህብረት ስራ ማህበራትን እያደራጀ፣ ገበሬውን እያስገደደም እየገፋፋም ሳያሳምን ያም ወልባ ማልባ እያለ የህብረት ስራ አጠናክራለሁ በሚል እንትን አካሄድ መሬትን ሙሉ ለሙሉ ያራሹ ከማድረግ ትንሽ ወደኋላ የዘገየና የተጎተተ ይመስላል። ያ ደግሞ ደርግ ከተገረሰሰ ወዲህ መሬት የመንግስትና የህዝብ ነው በሚል አጠቃላይ ደምሳሳ አባባል ዛሬም በቁርጥ መሬቱ ለገበሬው የግሉ በግል ይዞታነት በማያሻማ ሁኔታ የተመለሰለት አይመስለኝም። ዛሬም የመሬት ይዞታ ጥያቄ ዘላቂ እና ማዳግም መፍትሄ አግኝቷል የሚል ግምትና እምነት የለኝም።